ሰላም የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን መርጣችሁ እንደዚሁም ፈቅዳችሁ ስለምታደምጡን፣ ስለምትከታተሉን፣ ስለምትመለከቱን እንደዚሁም ሀሳብ አስተያየት ስለምትሰጡና subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ መዝናኛዎች እንደዚሁም ልዩ ልዩ ፖለቲካዊ ይዘት ያላቸውን ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ እስካሁን ቤተሰቡን ያልተቀላቀላችሁ subscribe በማድረግ በየዕለቱ አዳዲስ ጉዳዮችን ማግኘት እንደምትችሉ እንገልጻለን። በምዕራብ ኦሮሚያ በተለይ ደግሞ ቄለም ወለጋና ምዕራብ ወለጋ ዞኖች ውስጥ ባለፉት ጥቂት ዓመታት ያለው የሰላም ሁኔታ የተረጋጋ እንዳልሆነ ነዋሪዎች በተደጋጋሚ ሲናገሩ ቆይተዋል። በተጠቀሱት አካባቢዎች እንደሚንቀሳቀስ በሚነገረው ታጣቂ ቡድንና በመንግስት የጸጥታ ኃይሎች መካከል በሚፈጠሩ ግጭቶች በተለያዩ ጊዜያቶች በሰዎች ጉዳት ሲደርስ ቆይቷል። ከቅርብ ወራት ወዲህ መንግስት በአካባቢው ያሉትን ታጣቂዎች ለመቆጣጠር እየወሰደ ያለውን እርምጃ ተከትሎ የግንኙነት መስመሮች የተቋረጡ ሲሆን በዚህም ሳቢያ የአካባቢዎቹ ነዋሪዎች የደህንነት ስጋት እንዳለባቸው ይናገራሉ። በተለይም ደግሞ በመላው ምዕራብ ኦሮሚያ የኢንተርኔትም ሆነ የስልክ አገልግሎት ከተቋረጠ ከ2 ወራት በላይ መሆኑን ተከትሎ በአካባቢው ያሉ እንቅስቃሴዎችን ለመመልከት እንደዚሁም ለማጣራት እጅግ አስቸጋሪ ሆኗል። በተለይም በዛ ከሚደረጉ ኦፕሬሽኖች ጋር በተገናኘም መንግስት ሚስጥራዊ እንቅስቃሴዎችን እያደረገ ስለመሆኑ በተደጋጋሚ መነገሩ ይታወሳል። በአካባቢው ያለውን ሁኔታና የነዋሪዎቹን ስጋት ለመረዳት በቅርቡ የቢቢሲ ዘጋቢዎች በአንጻራዊ ሁኔታ የተረጋጋች ወደ ሆነችው የነቀምቴ ከተማ አቅንተው ነበረ። በቄለም ወለጋና በምዕራብ ወለጋ ዞኖች ባለው የጸጥታ ስጋት ሳቢያ ጥቂት የማይባሉ የሁለቱ ዞኖች ነዋሪዎች አካባቢያቸውን ጥለው ወደ ነቀምቴ መሄድ እንደቻሉ ተገልጿል። ስማቸው እንዲጠቀስ ያልፈለጉት የ42 ዓመቱ ጎልማሳ ከምዕራብ ወለጋ ዞን ላሎ አሳቢ ወረዳ የመጡ ሲሆን በአካባቢያቸው ያለውን የጸጥታ ሁኔታ ለመናገር አስቸጋሪ በሚል ይገልጹታል። በወረዳቸው ውስጥ ቀንም ሆነ ሌት ሰላም እንደሌለና ነዋሪው የሚያደርጋቸው እንቅስቃሴዎች በሙሉ ምን ይፈጠር ይሆን በሚል ስጋት የተሞላ እንደሆነ ይናገራሉ። ሰላም ስለሌለ ቀን ብር ይዘህ ስትንቀሳቀስ የመንግስት ወታደሮችን ትፈራለህ፣ ሌሊት ደግሞ በጫካ ያሉ ታጣቂዎችን ትፈራለህ። ስለዚህም በአካባቢው መንገድም ሆነ ወጥቶ መግባት እጅጉን ከባድ ሆኗል። በሁለቱም መንገድ እየተጎዳን ነው ሲሉ ገልጸዋል። ከዚህም የተነሳ እንደሳቸው በርካታ የአካባቢው ነዋሪዎች ወደ ነቀምቴና ወደ ሌሎች ከተሞች ለመሰደድ መገደዳቸውን ይናገራሉ። ከሁለቱም ኃይሎች ያጋጥሙኛል የሚሉትን ጥቃት ለማምለጥ አቅም ያለው በሙሉ ኑሮውን እየተወ ቤተሰቡን በመያዝ እየተሰደደ ነው ይላሉ። ስለዚህ አሁን በተለይም ደግሞ በምዕራብ ኦሮሚያ እንደዚሁ ግጭቱ በበረታባቸው አካባቢዎች ያሉ ነዋሪዎች የመጨረሻ አማራጭ ያሉት ቤተሰቦቻቸውን ይዘው ይበልጥ የተሻለ የሰላም እንቅስቃሴ ወዳለበት ቦታ እየተጓዙ ይገኛሉ። በንጽጽርም እንግዲህ ነቀምቴ ከተማ የተሻለ ሰላም ስለሚገኝባት በጣም አስቸጋሪ ከሚባሉ አካባቢዎች በርካታ ሰዎችን እያስተናገደች እንደምትገኝ ተገልጿል። እንግዲህ ግለሰቡ በአካባቢው ባለ ጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎችና መንግስት ባሰማራቸው ወታደሮች እንቅስቃሴ ሳቢያ በነዋሪው ላይ እየደረሰ ያለው ጫናና ጉዳት በነዋሪው ዘንድ መረጋጋት እንዳይኖር እንዳደረገ ይናገራሉ። ቀን ላይ በአካባቢው የተሰማራው የመንግስት ሰራዊት አነጋግሮን ከሄደ በኋላ ጫካ ያሉት ታጣቂዎች የመንግስት ሰላይ ነህ በማለት ሌሊት መጥተው በመውሰድ ምንም ሳያጣሩ እርምጃ ይወስዳሉ ሲሉ በተለይም ደግሞ በመንግስት ወታደሮችና በአካባቢው በጫካ ውስጥ በሚንቀሳቀሱ እንደዚሁ የታጠቁ ኃይሎች መካከል ባለ ሽኩቻና እርስ በርስ እንግዲህ ተጽዕኖ ምክንያት የአካባቢው ሰው በመሃል ገብቶ ያለበትን ችግርና እየደረሰበት ያለውን ጫና ይገልጻሉ። የመንግስት ወታደሮች ደግሞ ታጣቂዎቹ ማታ እዚህ መጥተው ነበር፣ እናንተም ምግብ ሰጥታችኋቸዋል በማለት ነዋሪውን ሰብስበው ይቀጣሉ በማለት ስጋቱ ከሁለቱም ወገን በመሆኑ አካባቢያቸውን ጥለው እንዲሸሹ እንዳደረጋቸው ይጠቅሳሉ።
በአካባቢዎቹ ባለው የጸጥታ ችግር ምክንያት ነዋሪው የተለመደውን የዕለት ተዕለት ተግባሩን ማከናወን እንዳልቻለና አንዳንዶችም ለችግርና ለረሃብ እየተጋለጡ ነው ይላሉ። በአካባቢው እየተንቀሳቀሱ ያሉትን ታጣቂዎች በተመለከተም ህዝቡ ጫካ ውስጥ ስለሚንቀሳቀሱት ማንነት እንዲናገር ሲጠየቅ ለሕይወቱ ስለሚሰጋ አይናገርም፣ መንግስትም ታጣቂዎቹ ህዝቡ ውስጥ በመሆናቸው ሊለያቸው አልቻለም ሲሉ የችግሩን ውስብስብነት ይገልጻሉ። በተለይም እንግዲህ በዋናነት መንግስት በአካባቢው የሚንቀሳቀሱትን ታጣቂዎች በተለይም ደግሞ በጫካ ውስጥ ያሉ በማንነታቸውን ያልተገለጸ ታጣቂዎችን በተመለከተ የተለያዩ ጥረቶችን ቢያደርግም ከህዝቡ ጋር ተቀላቅለው ያሉ እንደዚሁም ደግሞ ለመለየት አስቸጋሪ የሆኑ በመሆናቸው እጅጉን አስቸጋሪ እንዳደረገውና በተለይም ነዋሪዎችም በሁለቱ መሃል ገብተው እንደተዘፈቁና አስቸጋሪ ሁኔታ እንደተፈጠረባቸው ተነግሯል። በንግድ ስራ ላይ ተሰማርቼ ነበር የሚሉት ግለሰቡ ባለፉት 2 ዓመታት ውስጥ በአካባቢው በተከሰተው አለመረጋጋት ምክንያት ቀያቸውን ትተው ወደ ነቀምቴ እንዲሄዱ ከማድረጉ ባሻገር ስራቸውን መስራት ስላልቻሉ ከባንክ የወሰዱትን ብድር ለመክፈል መቸገራቸውን ለቢቢሲ ገልጸዋል። ለወራት የዘለቀው ያለመረጋጋት በአካባቢዎቹ ውስጥ ባለው የንግድና ሌሎች እንቅስቃሴዎች ላይ ተጽዕኖ በመፍጠሩ ብዙዎቹ ስራ ማቆማቸውን ጠቅሰው በዚህ ምክንያት ከተወሰነ ጊዜ በኋላ ነዋሪው የሚበላውንም ሊያጣ ይችላል በማለት ስጋታቸውን ይገልጻሉ። በተጨማሪም በአካባቢዎቹ የስልክና የሌሎች መገናኛ አገልግሎቶች ለወራት መቋረጣቸው ህዝቡ ስላለበት ሁኔታ በሌሎች አካባቢዎች ለሚገኙት ቤተሰቦቻቸውና በአጠቃላይ ሌሎችም እንዲያውቁ ለማድረግ ተቸግረው መቆየታቸውንም አንስቷል። ቀደም ሲል ሲኖርበት ከነበረው ቄለም ወለጋ ሸሽቶ ነቀምቴ የሚገኘውና ለደህንነቱ በመስጋት ስሙን ለመናገር ያልፈለገው ወጣት ከቢቢሲ ጋር መነጋገሩ ራሱ ችግር ሊያስከትልበት ይችላል የሚል ስጋት ቢኖረውም የሚያውቀውን ለመናገር ፈቃደኛ ነበረ። ወጣቱ እንደሚለው እነዚህ የምዕራብ ኦሮሚያ አካባቢዎች ከሌሎቹ ተለይተው በኮማንድ ፖስት ስር እንዲሆኑ በመደረጋቸው በነዋሪው ላይ የስነ ልቦና ጫና እየፈጠረ ነው። በእኛ አካባቢ ትልቁም ትንሹም በስጋት ውስጥ ነው የሚኖረው በማለት ሁሉም ነዋሪ ከሁለቱም ኃይሎች አንጻር እየተጎዳ መሆኑን አመልክቷል። አክሎም ይህንን ቃለ መጠየቅ ሳደርግ ከባድ ስጋት ውስጥ ሆኜ ነው፣ ከታየው ምን ሊገጥመኝ እንደሚችል በደንብ አውቃለሁ በማለት ለመናገርም አስቸጋሪ ሁኔታ እንዳለ ለቢቢሲ ገልጿል። ወጣቱ በመንግስት ኃይሎቹና በታጣቂዎቹ መካከል ያለው ሁኔታ በቶሎ መፍትሄ አግኝቶ ወደ ተረጋጋ ሕይወት መመለስ ይፈልጋል። ለዚህም ሰላማዊ መንገድ መፈለግ አለበት ይላል። ግጭቱ በሁለት ወንድማማቾች መካከል የሚደረግ በመሆኑ በጦርነት እስከ መጨረሻው መፍትሄ ይገኛል ብዬ አላምንም በማለት ለችግሩ በውይይት ሰላማዊ መቋጫ እንዲገኝ ይመኛል። ይህ ወጣት እንግዲህ በሁለቱ ወገኖች መካከል ማለትም በኢትዮጵያ መከላከያ ሰራዊትም ሆነ በታጠቁት ኃይሎች መካከል የሚደረገው ሽኩቻና ያለው ያለመግባባት እንደዚሁም ግጭት በሁለት ወንድማማቾች መካከል የሚደረግ ስለሆነ በሁለቱ መካከል የሚደረጉ ጦርነቶች ምንም አይነት መፍትሄ ሊያስገኙ አይችሉም። በተለይም ደግሞ ህዝቡ ላይ እየደረሰ ያለው ጫና ከዕለት ወደ ዕለት እየበረታ ይገኛል። ከሁሉም እየተጎዳ የሚገኘው የአካባቢው ማህበረሰብ በመሆኑ መንግስት በዚህ ዙሪያ በከፍተኛ ሁኔታ ሊያስብበት ይገባል። አለበለዚያ ግን በቀጣይ ህዝቡ ምናልባትም የሚበላውን የሚያጣበትና ከፍተኛ ችግር ውስጥ የሚገባበት ረሃብም የሚንሰራፋበት አጋጣሚ ሊኖር እንደሚችል በመግለጽ መንግስት በዋናነት በምዕራብ ኦሮሚያ ያለውን situation ወይም ደግሞ ያለውን እንቅስቃሴ በተመለከተ ትኩረት መስጠት እንዳለበትና በአጭር ጊዜ ውስጥም ሊፈታው እንደሚገባ ገልጿል። በአካባቢዎቹ ባለው ስጋት የተሞላበት ሁኔታ ነዋሪው ህዝብ እየተጎዳ እንደሆነና የጸጥታ ሁኔታ ከከተማ ይልቅ በገጠሩ አካባቢ አሳሳቢ እንደሆነና ብዙ መሻሻል እንደሌለ አመልክቷል። በተለይም በዚህ ዙሪያ እንግዲህ ያለው ሁኔታ ነቀምቴን በተመለከተ የቢቢሲ ዘጋቢዎች በነቀምቴ ከተማ በነበራቸው ቆይታ እንደተገነዘቡት በከተማ ውስጥ ከጊምቢና ከደንቢዶሎ የተሻለ መረጋጋት ስላለ በአቅራቢያ ባሉ ወረዳዎች የሚኖሩ ሰዎች ካለባቸው ስጋት ለመሸሽ ወደ ከተማዋ መጥተው መኖር ጀምረዋል። በከተማዋ ያለው የንግድ እንቅስቃሴ ቀን ላይ መደበኛና ሞቅ ያለ ሲሆን አመሻሽ 1 ሰዓት ላይ ግን በመንገዶች ላይ የሚንቀሳቀስ ሰው ቁጥር በጣሙኑ ስለሚቀንስ ጭር እንደሚል ማስተዋል ተችሏል። በከተማው ያሉ ባለሶስት ጎማ ተሽከርካሪዎች ወይም ባጃጆች ከምሽት 1 ሰዓት በኋላ ለመንቀሳቀስ ስለማይፈቀድላቸው ከ12 ሰዓት በኋላ የባጃጅ አሽከርካሪዎች ስራ የሚያቆሙበት ጊዜ የደረሰ መሆኑን ሲናገሩ መስማት የተለመደ ነው። በዚህም ሳቢያ የከተማው እንቅስቃሴ ምሽት ላይ ይቀዘቅዛል። በነቀምቴ ከተማ ያሉት ባጃጆች በር እንዲኖራቸው ስለማይፈቀድ ሁሉም በር አልባ ሆነው ወዲያ ወዲህ ሲሉ በሌሎች ከተማ ውስጥ ካሉ ተሽከርካሪዎች ለየት ብለው ይታያሉ። በከተማ ውስጥ በሚገኙ የተለያዩ ስፍራዎች ላይ የጸጥታ ኃይሎች ሰፍረው ስለሚገኙ እነሱ ባሉባቸው አካባቢዎች አቅራቢያ ማለፍ ለእግረኞች የተከለከለ መሆኑን የሚገልጹ ምልክቶች ይታያሉ። ለመጀመሪያ ጊዜ ወደ ከተማ የሚመጣ እንግዳ የጎላ የጸጥታ ችግርም ሆነ ስጋት አይገጥመውም። ነዋሪዎች ግን የጸጥታ አካላት አንድ ችግር ቢያጋጥም ሊወስዱት ይችላሉ የሚሉትን እርምጃ በመስጋት በጊዜ ወደ ቤታቸው መሰብሰብን ይመርጣሉ። በአጠቃላይ በኮማንድ ፖስት ስር የምትገኘው ነቀምቴ ቀን በቀን መደበኛ ሞቅ ያለ እንቅስቃሴ ቢኖራትም አመሻሽ ላይ ንግድ ቤቶች በጊዜ ስለሚዘጉና ሰውም ቀድሞ ወደ ቤቱ ስለሚገባ የነቀምቴ ምሽት ጭር ይላል። የኢትዮጵያ መከላከያ ሰራዊት ምክትል ኤታማዦር ሹም የሆኑት ጄኔራል ብርሃኑ ጁላ በቅርቡ በሰጡት ቃለ መጠይቅ ላይ መንግስት በምዕራብ ኦሮሚያ የተለየ ወታደራዊ ዘመቻ እያካሄደ መሆኑን መናገራቸው ይታወሳል። ጄኔራሉ እንዳሉት በአካባቢው የሚንቀሳቀሱ ታጣቂዎች ወደ ሰላም እንዲመጡ ይለመኑ እንደነበርና ልመናው ሲበዛባቸው መጠናከር ጀመሩ። ህዝቡ ላይ የሚደርሰው በደል ተጠናክሮ ቀጠለ። ህዝብ ያስፈራራሉ፣ ህዝብ ይዘርፋሉ፣ ያሰቃያሉ። አፍነው 70ና 60 ኪሎ ሜትር ይዘው ሄደው ለ2 ሳምንት ደብድበው ይለቃሉ በማለት መንግስት እርምጃ ለመውሰድ የተገደደበትን ምክንያት መግለጻቸው ይታወሳል። ከዛም ባሻገር ምክትል ኢታማዦር ሹሙ ሰራዊቱ በህዝብ ላይ ጉዳት እያደረሰ ነው ስለሚባለው ክስም በሰጡት ምላሽ እኔ ያደራጀሁትና እኔ የምመራው ወታደር ህዝብ አይነካም ማለታቸው ይታወሳል። ለአሁን ያለን ጉዳይ ይህን ይመስላል። ከምርጥ ሚዲያ ጋር መልካም ቆይታ።